አጀንዳ ነበር ስንለይ የነበረ፣ በምን ላይ ነው መወያየት ያለብን እያልን፣ ሀገራችን ኢትዮጵያ ታማለች፣ እንዴት እናድናት፣ እንዴት እናክማት ነው። ይሄ ትልቅ እድል ነውና ይሄን በመመልከት ይሄንን process እያደረግን፣ እያወራን፣ እየተወያየንበት የመጣንበት እድል ፈንታ ነበር ማለት ነው።
አሳታፊነቱ እጅግ ደስ የሚያሰኝ ነው። ከሁሉም በአዲስ አበባ ያሉ ክፍለ ከተሞች ጠቅላላ የተሰበሰቡ ናቸው። እጅግ በጣም ደስ የሚል ነው። ወጣቱም በነቂስ ነው በቃ ሀሳቡን ሲገልጽ የነበረው። ሁሉም በነጻነት እንዲያወራ እንዲናገር የተደረገበት ነው። እጅግ በጣም ደስ የሚያሰኝ ነው።
ከጠበቅነው በላይ ነው ያገኘነው ማለት ይቻላል። ኮሚሽኑ ገለልተኛ ነው። እኛንም ወጣቱንም በቃ የተለያየ ማህበረሰቡን ሰብስቦ በአሁኑ ሰዓት እየመከረ ይገኛል። ይሄንን ኮሚሽን በጣም ያው ሳናመሰግን አናልፍም።
እርስ በርስ በመግባባት ችግሮቻችንን እኛ ራሳችን ወጣቶች ነቅሰን ካላወጣን በስተቀር ምንም አይነት ነገር ሊፈጠር አይችልም። ያለውን ችግሮችን ያሉትን ነገሮችን በማውጣት የሀገራዊ ምክክር ከፍተኛ አስተዋጽኦ እያደረገ ነው ያለው። ያለችን አንድ ሀገር ናት፣ ኢትዮጵያ የምትባል ሀገር ማለት ነው። ካለሷ እኛ መኖርም አንችልም። ስለዚህ ኢትዮጵያን ለማስቀጠል፣ ኢትዮጵያን ወደፊት ለመምራት ምንድነው ሁላችንም የበኩላችን አስተዋጽኦ መወጣት ስላለብን፣ እንደ ወጣት ደግሞ ከፍተኛ አስተዋጽኦ ማድረግ ያለብን እኛ ወጣቶች ነን።
መመካከሩ፣ ሰላማዊ መንገድ መምረጡ ለሁሉ ይበጃል። ለሁሉም ያለን አንድ ላይ የተግባባንበትም ይሄንኑ ስሜት ነው። ሰላማዊ ሂደት ጠብቆ ተመካክሮ በሀገራችን ወግ ደንብ ችግሮችን እንፍታ ይፈታልን ብለን ተስፋ እናደርጋለን የሚል ነገር ነው ስሜት የጫረብን ውስጣችን።
አሁን እንግዲህ ቁጭ ብለን ስንነጋገር እንደሆነ በእውነት ዲሞክራሲ በሆነ መንገድ ነው የተወያየ ነው። በቃ ጥሩ ሀሳቦችን ያንሸራሸር ነው። መሬት እንዲረግጥ እንፈልጋለን። ውጤትም ማግኘት እንፈልጋለን።
ኢትዮጵያ ሀገሬ ይሄን ምክክር ትጠቀምበት፣ ይሄን ሰላሟን ታምጣ። ይሄ ትልቅ እድል ነው። የኢትዮጵያ ምክክር ኮሚሽን ትልቅ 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 ነገር ነው ይዞ የመጣው። ትልቅ ነገር ነው ይዞ የመጣው።